በዛሬ ቪዲዮአችን ደግሞ የምናወራው study smart እና study hard መካከል ያለው difference ምንድን ነው? What is the difference between studying hard and study smart የሚለው እንመለከታለን። እና እያጠናችሁ ያላችሁት ጠንክራችሁ ከሆነ okay, you have to study smart። እሱኛውን way ቀይራችሁ smart ሆናችሁ ማንበብ ስላለባችሁ ማለት ነው። So there's smart way, there's hard way ማለት ነው። የሆነ የምታነቡበት hard way እና smart way የሚባል መንገዶች አሉ። ስለዚህ smart way ማንበብ ምን ያህል ጥቅም እንዳለው መቼም ሰምታችኋል ብዬ አስባለሁ። እና ከዚህ በፊት እንዴት ነው study smart ሲባል ምን ማለት ነው የሚለውን ነገር በዛሬ ቪዲዮአችን አብረን እንመለከታለን ማለት ነው። ስለዚህ ለ entrance በምታነቡበት ሰዓት ረጅም ሰዓት ነው የምታነቡት፣ ረጅም ጊዜም አላችሁ። በእርግጥ አሁን አብዛኛው ሰው ማለት አስተሳሰቡ ሊለያይ ይችላል። አንዳንዱ ሰው ምንድን ነው የሚለው? እኔ ጊዜ የለኝም፣ በቃ እንዴት ነው 4 ዓመት በአንዴ cover የማደርገው ምናምን ይላል። ይሄ ማስታወቂያ ምናምን እየሰራው አይደለም፣ by the way የሆነን ኮርስ ሰልጥኑ ምናምን እያልኳችሁ ማለት ነው። ግን normally ያላችሁ ጊዜ ከምንም በላይ በቂ ነው። በቃ በቂ ነው። Almost አሁን ህዳር ጨርሰናል አይደለ? ስለዚህ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት almost ወደ 6 ወር የሚጠጋ ጊዜ ስላላችሁ በጣም ረጅም ጊዜ ነው። ይሄን ጊዜ በስነ ስርዓት ከተጠቀማችሁበት ማለት ነው። ምክንያቱም if you believe in yourself, it is enough, just one minute is enough to change the world, got it? አንድ ደቂቃ እንኳን ዓለምን ለመቀየር በቂ ነች የሚል አስተሳሰብ ስላለ ማለት ነው። ይሄ ዝም ተብሎ አይደለም የተባለው። ምክንያቱም ለምንድን ነው አንድ ደቂቃ በቂ ነች የተባለው? እግር ኳስን ካያችሁ 90 ደቂቃው አልቆ even 96 እንኳን ደርሶ ጭማሪ ሰዓት ራሱ ከዛ በኋላ 97ኛ ላይ የገባች ኳስ ምን ያህል ለውጥ እንደምታመጣ ማለት ነው። ስለዚህ አንድ ደቂቃ እንኳን በቂ በሆነበት በዚህ ሰዓት እናንተ 6 ወር ማለት ደግሞ ወደ ሰዓት ስትመልሱት ምን ያህል ብዛት እንዳለው ማለት ነው። ወደ ደቂቃ ስትመልሱትም ምን ያህል ብዛት እንዳለው ማየት ትችላላችሁ። ስለዚህ አመናችሁም አላመናችሁም 6 ወር ማለት ከምንም በላይ በቂ ጊዜ ነው። ስለዚህ ይህንን ጊዜ ግን እንዴት እጠቀማለሁ የሚለው ነው የእናንተ ትልቁ ጉዳይ ሊሆን የሚገባ ማለት ነው። ስለዚህ ምንድነው study hard የሚባለው? አብዛኛው ጊዜ ረጅም ሰዓት ማጥናት ነው። አብዛኛው ተማሪ ምንድን ነው ረጅም ጊዜ ያነባላል። ሌሊት በቃ ሙሉ ሌሊት የሚያነጋ ተማሪ አለ፣ 1 ሰዓት ምናምን ጀምሮ ማለት ነው ማታ ላይ። እና ይሄ እውነት ለመናገር በጣም ጎጂ ነው። ምክንያቱም የምታነቡ ከሆነ እንቅልፍ በእርግጠኝነት ያስፈልጋችኋል ያለምንም ጥያቄ ማለት ነው። እንቅልፍ በሚገባ በቃ እንቅልፍ የማይተኛ ሰው በምንም መልኩ effective ሊሆን አይችልም። Effective ማለት ምንድን ነው? Effectiveness ያን ማድረግ የሚያስፈልጋችሁን ነገርና የሚገባችሁን ነገር በሙሉ energy በሙሉ አቅም ማድረግ ማለት ነው። ይሄ የሚኖረው መቼ ነው? Regular የሆነ የእንቅልፍ ሰዓት ሲኖራችሁ ነው። Regular የሆነ እንቅልፍ ሰዓት ሲባል ምንድን ነው? ለምሳሌ አንዳንድ ቀን 4 ሰዓት የምትተኙ ከሆነ፣ አንዳንድ ቀን 6፣ አንዳንድ ቀን 8 የምትተኙ ከሆነ ይሄ focus እንዳታደርጉ ያደርጋችኋል። Focus ን ለመጨመር ከሚረዳችሁ way ኦች ምንድን ነው? አንዱ regular የሆነ sleep time ሲኖራችሁ ነው። ለምሳሌ በቃ 3 ሰዓት መተኛት አለብኝ፣ ከዛ ሌሊት ደግሞ 9 ሰዓት መነሳት አለብኝ ካላችሁ ይሄ regular ነው ሁል ጊዜ ለእናንተ ማለት ነው። ሌሊት የማንበብ ፍላጎት ያላችሁ ልጆች ከሆናችሁ ይለያያል። ግን ማታ የምታነቡ ልትኖሩ ትችላላችሁ፣ ሌሊት የምታነቡት። ለምሳሌ ለእኔ ከጠየቃችሁኝ እኔ አሁን ማታ more ይቀናኛል። እዚህ ከመጣሁ በኋላ ሐዋሳ ዩኒቨርሲቲ check ስላረኩኝ ነው difference ኡ ማለት ነው። እና ሌሊት active ለመሆን በጣም ነው የሚያስቸግረኝ። Actually active እሆናለሁ፣ ግን ሌሊት ስለተነሳው ቀን ላይ የሆነ ያህል ያስቸግረኛል ማለት ነው። Nap ማድረግ ምናምን ሊያስፈልገኝ ይችላል። እና ብቻ የትኛው የተሻለ ሰዓት የሚለው ብዙ ክርክር ሊያስነሳ ይችላል። እናንተ ግን በሚመቻችሁ አይምሯችሁ በሚፈቅደው በዛ ሰዓት ማድረግ ይኖርባችኋል ማለት ነው። የሰውን ፍላጎት ሳይሆን የራሳችሁን ፍላጎት ነው መከተል ያለባችሁ ስለሆነ ማለት ነው። ስለዚህ effectively በምታጠኑበት ሰዓት regular የሆነ የእንቅልፍ ሰዓት ይኖራችኋል። ከዛ በተጨማሪ ምንድን ነው regular የሆነ study time ይኖራችኋል። ገብቷችኋል። አይምሯችሁ መወዛገብ የለበትም። አሁን ጂም የሚሰራ ሰው ታውቃላችኋል። ጂም የሚሰራ ሰው ተመሳሳይ የሆነ exercise አይደለም የሚሰራው። ለምንድን ነው? አካላችን እንትን እንዳይል ማለት ነው። ይሄ ተመሳሳይ የሆነ exercise እንትን ካገኘ adapt እያደረገው ስለሚሄድ ምንም ለውጥ አያመጣም። የሚቀያየርበት ምንድን ነው? እንትን muscle ኦች የሚሰባበሩት እንዲሰባበሩ exercise ኡ በየጊዜው አካላችንን tension እንዲያደርገው ነው expect የሚደረገው። Study ላይ ግን ይሄ አያስፈልግም። Regular የሆነ በቃ አይምሯችሁ በዚያ ሰዓት ኦ አሁን maths ነው የማነበው፣ ኦ አሁን ፊዚክስ ነው የማነበው የሚለውን ለይቶ ማወቅ መቻል አለበት ማለት ነው። ስለዚህ regular የሆነ እንቅልፍም regular የሆነ study time ያስፈልጋችኋል ማለት ነው። ከዛ በተጨማሪ ምንድን ነው የእንቅልፍ ሰዓት ልትጠይቁኝ ትችላላችሁ። ምን ያህል ሰዓት ነው fair የሚሆነው በቀን መተኛት? ካለን ከ24 ሰዓት መተኛት ምን ያህል ሰዓቱ ነው fair ተብሎ የሚጠራው ለሚለው research ማድረግ ትችላላችሁ። እኔ እንዳየሁት it doesn't matter about the length of or just the duration of the time። ይህ duration ኑ አይደለም ወይም ደግሞ የሰዓቱ ይሄን ያህል ነው የሚለው አይደለም ችግር የሚፈጥረው። ግን most commonly average የሚባለው ምንድነው? ከ5 እስከ 6 ሰዓት ለአንድ ተማሪ recommend የሚደረግ ነው። ከዛ በታች የሚተኛ ከሆነ ራሱን ስለሚጎዳ ማለት ነው። Focus እንዳያደርግ ያደርገዋል።
በነገራችን ላይ ረጅም ጊዜ ከምታነቡ ይልቅ ትንሽ ሰዓት አንብባችሁ የምትይዟት ነገር ነች በጣም ፍሬ ያላት። ይህን እናንተ check ማድረግ ትችላላችሁ። ተኙ እስኪ፣ ማለት በመሀል ራሳችሁ ላይ አይደል research እየሰራችሁ ያላችሁ? Entrance ስታነቡ እኮ research እየሰራችሁ ነው፣ በቃ ራሳችሁ ላይ ማለት ነው። እና ነገሮችን እንዴት struggle ማድረግ እንዳለባችሁ እየተማራችሁ ስለሆነ research ስሩ ራሳችሁ ላይ እና እዩት ምን ያህል እንደሚጠቅም እንቅልፍ ማለት ነው። ስለዚህ regular የሆነ እንቅልፍ ያስፈልጋችኋል። Regular የሆነ study time ያስፈልጋችኋል። ከዛ በተጨማሪ ደግሞ duration ኑ common የሆነ የእንቅልፍ ሰዓት ያስፈልጋችኋል ማለት ነው። ይሄን ያህል ነው በቀን የምተኛው ብላችሁ ዲዛይን ማድረግ አለባችሁ። እናውቃለን እኮ አንዳንዶቹ አለ entrance ሊደርስ አንድ ወር ሲቀረው አንብቦ በጣም የሚሰቅሉ ተማሪዎች አሉ። Wow እድል ነገር ነው ብላችሁ ታስባላችሁ። እኔ እድል ብቻ አይደለም፣ በእርግጥ አብዛኛው እድል ሊሆን ይችላል፣ ግን እድል ብቻ አይደለም። በጣም focus ያደርጋሉ ከተጠጉ በኋላ ፈተናውን ማለት ነው። እና ደግሞ ሲያነቡ ምንድን ነው just relax ያደርጋሉ አብዛኛውን ጊዜ አይምሯቸውን ሳያጨናንቁ ማለት ነው። ስለዚህ ይሄ በጣም አስፈላጊው ነገር ነው። የባለፈው ቪዲዮ ላይ የሚያነሳሁትና አሁንም ላነሳ የምፈልገውና ሁል ጊዜ ስራ አስምሬ መናገር የምፈልገው ነገር ምንድን ነው? ስታነቡ it should be with a question, got it? ምግብ በልታችሁ ውሃ እንደምትጠጡ ሁሉ አንብባችሁ ጥያቄ ካልሰራችሁበት it is meaningless። ለምንድን ነው ይሄን ያልኳችሁ? የጥያቄውን ይዘትና የጥያቄውን format even just ይሄ ምንድን ነው የሚባለው የሚወጣበት አላል ክብደቱን ምናምን እና ደግሞ sense ኡ ራሱ sense ለማድረግ ራሱ ጥያቄውን ቁጭ ብዬ ብሰራው ፈተናው ላይ እንዴት ነው ምሰራው የሚለውን sense ለማድረግ ራሱ ከሚያግዛችሁ ነገር ምንድን ነው? አንዱ ጥያቄዎችን መስራት ነው። ስለዚህ ጥያቄዎችን በደንብ ስሩ። ቴሌግራም account ኣችሁ ላይ ያሉት group ኦች እና ቻናሎች ጥያቄ የምታወርዱበት መሆን አለባቸው። ብዙ source ኦችን ልነግራችሁ እችላለሁ። እንደ promotion አትቁጠሩት፣ ግን just like ቀለሜ፣ ቀሰም አካዳሚ፣ ጨርጨር አካዳሚ፣ ቁቤ አካዳሚ፣ ብዙ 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 እነዚህ search ማድረግ ትችላላችሁ ቴሌግራም ላይ ማለት ነው። ስለዚህ ከነዚህ ብዙ ጥያቄዎች ይወጣሉ። ምንም አሁን እኮ ስልክ ካላችሁ እና ይህንን ቪዲዮ እያያችሁበት ያላችሁት ስልክ ካላችሁ ምንም እኔ በቃ ከ social media ርቄያለሁ፣ እኔ ገጠር ነኝ ያለሁት ምናምን የሚያስብል ነገር የለም ማለት ነው። ምክንያቱም ከተማ ላይ ያሉ ልጆች access ማድረግ የሚችሉትን ነገር እናንተም access ማድረግ ስለምትችሉ ማለት ነው። ስለዚህ ስልካችሁን በአግባቡ መጠቀም አስፈላጊ ነው። ከዛ በተጨማሪ ምንድን ነው፣ ከስልክ አጠቃቀም ጋር ካነሳሁኝ አይቀር እዚሁ እንትን ላንሳላችሁ እና የ social media አጠቃቀማችሁን በደንብ አስተካክሉ። ለምሳሌ ዩቱብ ትጠቀሙ ይሆናል፣ ቲክቶክ ትጠቀሙ ይሆናል። እነዚህን ነገሮች በደንብ ማስተካከል መቻል ይኖርባችኋል። እኔ recommend የማደርገው entrance እስኪያልፍ ድረስ በቲክቶክ ቢዝነስ ምናምን እየሰራችሁ ካልሆነ በስተቀር፣ በቲክቶክ እንትን ጥናት ላይ ያላችሁ ብቻ ከሆነና ለ recreation just አላል for the sake of happiness just በቃ recreate ላደርግ ብላችሁ social media የምትገቡ ከሆነ ይቅርባችሁ፣ ይቅርባችሁ፣ ምንም አይጠቅማችሁም። Even ማለት ነው እግዚአብሔርን የምሬን ነው የምላችሁ፣ ቲክቶክ account ኣችሁን ጨክናችሁ delete አድርጉት entrance እስኪያልፍ ድረስ ማለት ነው። ምክንያቱም ቲክቶክ አልጎሪዝም የሚሰራው እና የዩቱብ short የሚሰራው every short ቪዲዮዎች ኢንስታግራም ላይ ያለውም ሊሆን ይችላል። ሁሉም አልጎሪዝማቸው የሚሰራው endless content ን በማቅረብ ነው። Endless content ማለት ምን ማለት ነው? ማለቂያ የሌላቸው ይዘቶች ማለት ነው። ማለቂያ የሌላቸው ሲባል scroll ታደርጋላችሁ አያልቅም። እናንተ እንዳትወጡና እዛ ላይ attracted ሆናችሁ እንድትቆዩ የሚያደርጉ content ኦች ናቸው። ይሄንን ቴሌግራም፣ I mean ቲክቶክ እና ዩቱብ short ን የሚያይ ሰው በደንብ understand ያደርገኛል ብዬ አስባለሁ። ስለዚህ 5 ደቂቃ ያለው ብላችሁ ገብታችሁ የ30 ሰከንድ ቪዲዮ እየተደማመረች 5 ሰዓት የምትሆንበት ጊዜ አለ። ይህንን obviously ትረዱኛላችሁ ብዬ አስባለሁ። Even ሙሉ ሌሊት ቲክቶክ scroll እያደረጉ የእነንትናን live እያዩ የሚቆዩ ልጆች አሉ። ምን ያደርግላቸዋል life ኣቸው ላይ? ማለት እናንተ የራሳችሁን ቢዝነስ የራሳችሁን ህይወት ነው እንጂ develop ማድረግ ያለባችሁ፣ ራሳችሁ ላይ ነው እንጂ መስራት ያለባችሁ። Live ቁጭ ብላችሁ እንትና ሲሳደብ እንትና ደግሞ ለመሰዳደብ ሲቀጣጠሩ ማየት በምንም ተአምር በምንም መስፈርት ሊጠቅማችሁ አይችልም። ምናልባት የግል ምልከታዬ ሊሆን ይችላል፣ ግን እኔ ከሚሰማኝ ነገር አንጻር ስናገር ለአንድ ተማሪ specially entrance ለሚፈተን ተማሪ በምንም መልኩ ቲክቶክ ሊጠቅመው ይችላል ብዬ አላስብም። ቪዲዮዎች ይጠቅሙኛል ምናምን ብላችሁ ካሰባችሁ አሉ፣ ዩቱብ ላይ አሉ። Okay፣ አንዴ ገብታችሁ ግን specific የሆነ information ያንን ነገር ብቻ download ለማድረግ ገብታችሁ ነው መሆን ያለበት እና ያንን ነገር ካወረዳችሁ በኋላ ምንድነው እሱን ብቻ ነው መጠቀም ያለባችሁ እንጂ ገብታችሁ ሌላ ታሪክ ውስጥ የምትገቡ ከሆነ ምንም ሊጠቅማችሁ አይችልም ማለት ነው። ስለዚህ የ social media አጠቃቀማችሁን በደንብ አስተካክሉ። ምናልባት ይሄንን የምትፈልጉት ከሆነ እንዴት መጠቀም እንዳለባችሁ፣ እኔ አሁን ግቢ ውስጥ እያለሁ እንዴት እንደምጠቀምና ያኔ ለ entrance በምንዘጋጅበት ሰዓት እንዴት እንጠቀም እንደነበረ፣ ምን ምን ችግሮችን ሲያመጣብን እንደነበረ in detail ሌላ ቪዲዮ ልሰራላችሁ እችላለሁኝ ፍላጎት ካላችሁ ማለት ነው። ስለዚህ የ social media አጠቃቀማችሁን በስነ ስርዓት ካስተካከላችሁ this is one way of studying effectively, got it? በቃ Effectively አጠናችሁ የሚባለው እነዚህን አሁን የነገርኳችሁን ነገሮች በትንሹ ማድረግ ስትችሉ ነው። ስለዚህ በቀጣይ ቪዲዮ እስክንገናኝ ድረስ ደግሞ መልካም ጊዜ። ቪዲዮን ከወደዳችሁት like፣ ቻናሉ subscribe ማድረጋችሁ እንዳይረሳ። ቻው።